ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ፣ እንደምናረፈዳችሁ። የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን ሰፋ ባለ ሁኔታ አዲሱ የአሜሪካ መንግስት ዓለምን የሚያይበት መነጽርና የአፍሪካ እጣፋንታ፣ የኢትዮጵያ እጣፋንታ ምን ይመስላል የሚለውን አያይዘን እናያለን። ከሁለተኛ ዓለም ጦርነት እስካሁን ድረስ የመጣውን የአሜሪካንን የውጭ ግንኙነት ፖሊሲ almost የገለበጠ የተባለ የዶናልድ ትራምፕ እና የማርኮ ሩቢዮን እያየን ከሀገራችን ከዓለም ተጨባጭ ሁኔታ የሚያስደንቅ ሰው ነው። ግን ዶናልድ ትራምፕ በነገራችን ላይ በሚዲያ ላይ እንደምናየው ወይ ስሜታዊ ሳይሆን ይሄ የመጣው የሪፐብሊካን ፓርቲ በደንብ ተዘጋጅቶ እንደመጣ እናየዋለን። ልክ ነው አይደለም፣ ሌላ ጉዳይ ሆኖ ማለት ነው። ሌላው እንግዲህ ሌሎችም በርካታ ዜናዎች አሉን። ለጠቅላይ ሚኒስትር አብይ ምላሽ የህዝባዊ ወያኔ ሓርነት ትግራይ መግለጫ ሰጥቷል። እሱንም አያይዘን እናቀርብላችኋለን። በተጨማሪ ከ600 ሰው በላይ የሞተበትን ሁኔታ እነግራችኋለን። ፈንታሌዎች ነን፣ አብራችሁን ሁኑ። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ዜናዎችም አለን። አብረን እናምሽ፣ አብረን እንዋል ነው የምንለው። የተወሰነ ደቂቃ አድማጮቻችንን እንጠብቅና ቀጥታ ወደ ጉዳያችን እንገባለን። የኢትዮጵያ ጦርነት የሚያስከትላቸው መዘዞች ተዘርዝረው በማያልቁበት፣ በተለይ በጣም የሚያሳዝነው በከፍተኛ ሁኔታ ሰርተን በጣም ትርጉም ባለው ሁኔታ የቀነስናቸው በሽታዎች ሁሉ ዛሬ በአደባባይ ህዝቦቻችን እየፈጁ ናቸው። ልጆች ትምህርት ቤት እየሄዱ አይደለም። የሚሰማ የለም። ይሄን ከግምት አስገብቶም በሰጥቶ መቀበል የኢትዮጵያን ጦርነት ለማቆም በተደጋጋሚ ተነግረናል። ይሄን የሚሰማ አካል የለም። አሁን ከ600 ሰዎች በላይ ሞተዋል ሲባል አንድ ሰው ልክ ይሄን የእኛን ዜና ሳይ በጦርነት ይመስለዋል። ጦርነቶች ግን ትንንሽ ጦርነቶችን ይወልዳሉ። ለዛውም ከፍለን የማንጨርሰው አይነት ውልደት፣ የኢኮኖሚ ጦርነት፣ የጤና ጦርነት፣ የትምህርት ጦርነት፣ የሚቀጥለው ግብ ግብ ይሄ ነው ይህችን ሀገር ለማቅናት። ስሙ ግን ጦርነት ነው። ለምሳሌ እንውሰድ። በጣም የሚያንገበግብ ነው። ስለ ወባ የምታውቁ ከሆነ በተለይ በረሃ ሰዎች ወደ ናዝሬት፣ ወደ መተሐራ፣ ገዋኔ፣ ወደ ሐረር፣ ድሬዳዋ የምታውቁ ከሆነ፣ ወደ ጎጃም የተወሰነ ቆላ ክፍል የምታውቁ ከሆነ፣ ኦሮሚያ ውስጥ እንደዛ ነው። ወባ በትርጉም ባለው ሁኔታ ተቆጣጥረው ነው ነበር። በሚያሳዝን ሁኔታ በ6 ወር ውስጥ ማለት ነው። አሁን ባለፍነው 6 ወር ውስጥ 658 ሰዎች በወባ ሞተዋል። ይሄ በነገራችን በጣም ትልቅ ቁጥር ነው። ወባን ከገዳይነት ጤና ጥበቃ ሚኒስቴር አውጥቶት ነው ያውቃሉ አውቃለሁ። ዛሬ ግን እጅግ እጅግ ያሳዝናል። 658 ሰው ነው የሞተው አይደለም? ምን ያህል ሰው ግን በዚህ 6 ወር ውስጥ በወባ ተጠቅቶ ነበረ? 7 ሚሊዮን የኢትዮጵያ ሕዝብ በወባ ተጠቅቶ ነበር። ለአንዳንዱ ከ7 ሚሊዮን 658 ምን አለው ሊልህ ይችላል። ግን አንድ ነፍስ value ማድረግ እሱ ብቻ አይደለም። ኢትዮጵያ እስከዛሬ በነበራት የወባ record almost ከገዳይነት አውጥታው በዚህ ደረጃ በ6 ወር ውስጥ አይሞትም ነበር። ትልቁን ቁጥሯን ብትወስዱ 3.2 ሚሊዮን በኦሮሚያ ውስጥ ነው ያለው። ስለዚህ በተደጋጋሚ ተናገርን እኛ። ለአብዛኛው ደግሞ በጦርነት ስፍራ ያሉ ቦታዎች ሕክምና ሊደርሳቸው አልቻለም። በአማራ ክልል እንደዚሁ ነው እየረገፉ ያሉት። ስለዚህ የጦርነቱ ውጤት indirect effect ኡ እየበዛ ነው። አማራ ክልል 5.2 ሚሊዮን ልጆች ትምህርት ቤት አልሄዱም። ትግራይ ክልል መማሪያ የሌላቸው በ10 ሺዎች አሉ። በምግብ እጥረትም የማይሄዱ አሉ። ከሌላው የሀገሪቷ ትውልድ 3 ዓመት የዘገዩ የትግራይ ተማሪዎች አሉ። ይሄ በ generation 3 ዓመት ከትምህርት ውጭ ነው። 5.2 የአማራ ሚሊዮን ልጆች ደግሞ ህጻናት መቼ ነው ትምህርት ቤት የሚገቡት? በምዕራብ ወለጋ ለበርካታ ጊዜ ትምህርት ቤት ተዘግቶ ነበረ። So ለማን ነው የሚነገረው? ለማን ነው የሚነገረው? አዲስ አበባ ከተማ የወባ በሽታ አይታወቅም ነበረ። ይሄ የሚያሳየው የጤና ጥበቃን ሚኒስቴር በራሱ እንደ ተቋም መበስበሱን ነው የሚያሳየው። በነገራችን ላይ የጤና ጥበቃ ሚኒስቴር መበስበሱን፣ የመከላከል አቅሙን ምናልባትም በገንዘብ እጥረት ሊሆን ይችላል። አብዛኛው ገንዘብ ወደ ጦርነቱ እየተነዳ ስለሆነ አዲስ አበባ ውስጥ ወባ ይዟችሁ ስንት ምርመራ ከተደረገ በኋላ ነው ምናልባት ክፍለ ሀገር ወጥተህ ነበር የምትባለው ወይም ራስህ ከተናገርከው ማንም ቅድሚያ አይሰጥም። ግን 17,000 ሰዎችን አጥቅቷል። ይሄ እኮ በጣም ትልቅ development እኮ ነው። ይሄ ሁሉ ነገር focus ኣችን ጦርነት ላይ ስለሆነ በትምህርት፣ በጤና፣ በግብርናው ዘርፍ ላይ ያለን በጣም በጣም ደካማ አትኩሮት ነው ያመጣው። ባለፈው አንድ ዓመት 527 ሰዎች ሞተዋል። በዚህ 6 ወር ውስጥ 658፣ በ23 4.1 ሚሊዮን ነው በሽተኛ የተመዘገበው። ባለፉት 2 ወሮች 1392 ወረዳዎች በወባ ተጠቅተዋል። ሰሚ እኮ የለም። አሁን የግድ የጦርነት ሞት ነው የምንፈልገው። ይሄ ግን እጅግ የሚያስቆጭ ነው። አውርደነው ገለነው ነበረ። ለምሳሌ 328,881 case ኦች ውስጥ በ2023 ከተመዘገቡት የወባ case ኦች ውስጥ በሽታ ባልነበረባቸው ሰዎች ላይ፣ ከዚህ ተይዘው የማያውቁ ሰዎች ላይ በተደረገ ምርመራ የተገኘ ነው። ስለ ወባ እኔ ስናገር በደንብ በወባ በጣም ተጎድተው ካደጉት አካባቢዎች ነው። በተለይ መተሐራ vivax እና falciparum የሚባሉ በሽታዎች እጅግ በርካታ ሰዎች ፈጅተዋል። የሚያሳዝነው ግን በትንሽ የመድኃኒት አቅርቦት የሚድኑ ናቸው። ይሄን ግን የሚሰማ የለም። ሁላችንም በጦርነት ዘገባ ውስጥ ነን። ሁላችንም በመንፈስ እንግዲህ ጦርነት ውስጥ ተቀላቅለናል። ግን እስከ ዛሬ ሲሰሩ የነበሩ የመጡት በደረጃ በደረጃ የጤና ጥበቃ ውጤቶች በዚህ መልኩ እየተመቱና እየፈረሱ ነው ያሉት። አንዱ ዋናው ጦርነት ነው። ለዚህ ነው ይሄ ጦርነት ይቁም፣ ይሄ ጦርነት አያስፈልግም፣ ሰላም priority ሊገኝ ይገባል ሲባል የፖለቲካ advantage መሸቀጫ መውሰጃ ሳይሆን ወይም የተራ ፕሮፓጋንዳ ሳይሆን clear በሆነ ሁኔታ በጥሩ record ይዘናቸው የነበሩት ከእጃችን ሁሉ እያመለጡ ነው ማለት ነው። ይህ በጣም sad የሆነ story ነው። ይገባኛል። አብዛኛው ሰው ስለ ጦርነት ካላወራ አይሰማም። ወይ ተጫረሱ ወይ ተራራ ላይ ቦምቡን ከለቀቁት ካላልክ አይሰማህም። በቃ አድማጩም አንባቢውም በዚህ ተጠልፈን ሄደናል። ግን ብዙ ነገር እያጣን ነው። 5.2 ሚሊዮን ልጆች ትምህርት ቤት አልገቡም ማለት ይህን የማያስደነግጠው ህብረተሰብ ከሆነ በጣም ከባድ ነው። ይሄ የወባ rate በጣም እየጨመረ ነው ያለው። ከትንሽ ጊዜ በኋላ ግንባር ላይ የሚሞተውና በወባ የሚሞተው እኩል ይሆናል። ጤና ጥበቃ ሚኒስቴር ግን በዚህ ጉዳይ ሊፈተሽ ይገባል። ደንበኛ የተቋሙን ውድቀት ማሳያ ነው።
በመከላከል በአጎበር ብዙ ተደርጎ ነበር። አሁን ጦርነቱ እንደ excuse ብቻ መያዝ ሳይሆን ከጦርነት ውጭ ያሉበትም area ላይ አዲስ አበባ 17 ሺህ የወባ በሽተኛ እስከሚገኝ የአዲስ አበባ ጤና ቢሮ ምን ይሰራል? ወባ እንዴት እንደሚመጣ ይታወቃል። እና የሚያሳዝን ነው። በጣም የሚያሳዝን ነው። እንዴት አይነት ገዳይ ነበረውን ከገዳይነት ያወጣ ነው መልሶ እየፈጀን ነው ማለት ነው። ጦርነት ማለት አንዱ ይሄ ነው። ኢትዮጵያ ካሁን በኋላ ብልጽግና እድገት የሚባለው ብዙ የማይገባኝ ኢትዮጵያ ካሁን በኋላ የመልሶ ግንባታ ወጪዋ ነው ይበዛው፣ እንኳን የብልጽግና ገንዘቧ ሊበዛ። ይሄ ጦርነት እስካልቆመ ድረስ የ rehabilitation ነው። እሱ ብቻ አይደለም፣ ለኢኮኖሚ ሴክተሩ የሚሄደው ወደ ጦር ሜዳ የማጣፍ የበጀት ጉዳይ ይመጣል። ብልጽግና ማምረት ወይ ወደፊት ብቻ ማሰብ ሳይሆን ያለውን ሀብት፣ የተደረሱትን የኢኮኖሚ ሪከርዶች፣ የትምህርት ሪከርዶች መያዝ ማስቀጠል በራሱ እኮ ማደግ ነው። ስለዚህ በጣም በጣም የሚያሳዝን ነው። በጣም በጣም የሚያሳዝን ነው። በዚህ ጉዳይ አብራችሁን ፈንታሌዎች ነን። ተመልሰናል። ሌላው እንግዲህ ከተማውን የተቆጣጠረው፣ ዓለምን ዜና የተቆጣጠረው በኋላ በስፋት በደንብ እንሄድበታለን። የዩኤስኤድ ገንዘብ የሚያገኙ የሲቪል ማህበረሰብ ድርጅቶች ንብረታቸው እንዳይሸጥ እንዳይተላለፍ ክልከላ ተጥሎባቸዋል ነው። እሱ አንድ ነገር ነው። ሌላው እዚህ ጋር በተደጋጋሚ ተናግረን ማንም ሊሰማን ያልቻለው ጉዳይ NGO እኛ እንደምናስበው ለምሳሌ የተዘጉ ድርጅቶች አሉ። በአሁኑ ሰዓት NGO ን በተመለከተ እነዚህ እየተመረመሩ ናቸው የሚባል ነገር አለ። እንግዲህ ለየትኛው የመንግስት ባለስልጣን መናገር ባንችልም በታገዱ የሲቪል ማህበረሰብ ድርጅት ተጨማሪ ምርመራ እየተከናወኑ መሆኑን ተቆጣጣሪው ባለስልጣን አስታወቁ ነው። የእኛ ጥያቄ የኢትዮጵያ መንግስት በየሲቪል ማህበረሰብ ድርጅት ውስጥ የሚያደርገው ፍተሻ አይደለም ቁልፉ ጥያቄ። የኢትዮጵያ መንግስት መመለስ ያለበት መሰረታዊ ጉዳይ ብለን እኛ የምናምነው መጀመሪያ ከ11ዱ የቦርድ አባላት አራት ለራሱ ወስዶ ሰባት ለእነዚህ ሲቪል ድርጅቶች የሰጠውን ማስተካከል መቻል አለበት። የ regulatory body ው የመንግስት ተቋም ነው ቦርዱን ሊመራው የሚገባው። የመንግስት ተቋም በሲቪል ማህበረሰብ ድርጅቶች እንዲመራ ተደርጎ ስራ የለም። መጀመሪያ ይሄን ተቋም empower ማድረግ ነው። ሁለተኛ በእነሱ የግድ ሁሉም NGO አባል መሆን አለበት የሚባለውን አደረጃጀት ማፍረስ ነው። እያንዳንዱ NGO ተጠሪነቱም ግንኙነቱም ከበጎ አድራጎት ድርጅት ተቋም ጋር ነው መሆን ያለበት። አበቃ። ይሄ በግልጽ ሊቀመጥ ይገባል። ወይኔ አላቅም እንግዲህ ምን አይነት ትልቅ ሰው እዚህ መንግስት ውስጥ ይዘው እንደሚጫወት ባላቅም፣ የሲቪል ማህበረሰብ ድርጅቶች የራሳቸው የግድ እያንዳንዱ NGO የኛ አባል ካልሆነ ብለው አንቀው ይዘው እንዴ የእነዚህ ሲቪል ማህበረሰብ ድርጅቶች ዋና የገንዘብ ምንጭ የውጭ አገር ለጋሾች ናቸው። በራሳቸው በፈረንጆቹ ተረት ሳንቲሙን የጨመረ ነው ዘፈኑን የሚመርጠው ብለው ራሳቸው እኮ የተረቱት። አሁን እዚህ ሁለት ድርጅቶች ላይ ምርመራ ይደረጋል ነው። ከዛም ወይም ይዘጋሉ ወይ ከባድ ማስጠንቀቂያ ይሰጣቸዋል ነው። ይሄ አይደለም መጠንቀቅ ያለባችሁ፣ ይሄ አይደለም። Power ኡ ይመለስ ለተቋሙ። በእነዚህ NGO ኃላፊዎች የረቀቀው አዋጅ መፈወዝ አለበት።
መንግስት እኮ አልገባ አለው መሰለኝ የምንናገረው ነገር። NGO እኮ ደካማ በሆኑበት አገራት እኮ አገር ይመራሉ። NGO ዋናው elected የሆነ government ሁሉ ያፈርሳሉ። በጤናው ዘርፍ ላይ የምናየውን አንዳንድ የልማት የኤችአይቪ የወባ ጉዳይ አይደለም። በሰብአዊ መብት በዲሞክራሲ ላይ የተሰማሩት አብዛኛው በዓለም ላይ ያለው experience፣ even አሁን ያለው አስተሳሰብ መንግስታትን በ NGO የመቀየርና የማስተዳደር ጉዳይ ነው። መጀመሪያ ስንናገር የሰማን የለም። ከስንት መቶ በላይ ሳተላይቶች አውሎ እየሰራን እኛ ባቀረብነው ነው ኢንሳ ያዛቸው directly communicate የሚያደርጉት። ለምንድን ነው የዩኤስ ኤድ አሁን ይህ ሁሉ ጫጫታ ለምን ፈጠረ? እነ ዶናልድ ትራምፕ ገና ሲነኩት ዓለም ሁሉ ለምን ተፍረከረከ የሚለውን በኋላ እንመልሳለን። በጣም የሚገርሙ ሰዎች ናቸው። በነገራችን ላይ ዶናልድ ትራምፕ እና ማርኮ ሩቢዮ የሚገርሙ ሰዎች ናቸው። ስለዚህ ይሄ ነገር መስተካከል አለበት ነው የምንለው። አንድ ሁለተኛው ከባዱ የዚህ አሁን የዩኤስኤድ ዋናው በጤና ላይ የሚያደርገው ጉዳይ በተመለከተ አሁንም እየሰማን እንዳለ ነው። በኤችአይቪ ለተጎዱ፣ በተለያዩ የጤና መሰረተ ልማት ላይ በተሰማሩ ላይ እሱ እንዲከፈት lobby የማድረጉ ጉዳይ የአሜሪካ መንግስት በዛ መልኩ መጠየቅ ተገቢነት አለው። ግን እንደ policy maker ግን የአሜሪካ መንግስት የያዘውን አቅጣጫ የኢትዮጵያ መንግስት ይሁን ከኢትዮጵያ መንግስት ጋር የሚፋለሙ ተቃዋሚ ፓርቲዎች አሜሪካ በአስደማሚና በአስደናቂ ሁኔታ መቀየሯን አይተው የመስተካከሉ ጉዳይ የግድ ይላል። ለመጀመሪያ ጊዜ ሊለቁልን ይችል ይሆናል ሊያግዙን፣ ግን understanding ኣቸው እንደዛ አይደለም። ለዓለም ጫጫታ ለ2 ወር ለ3 ወር አሜሪካ እጇን ልትዘረጋ ትችላለች። ያ ባቡር አልፏል፣ በኋላ እናየዋለን። እሱም ቢያልፍ ግን አሁን የምንለው የነዚህ የ NGO ዎች በአዋጅ አውጥተው የመንግስትን ተቋም ስልጣን ነጥቀው ወስደው ራሳቸው አስተዳዳሪ የሆኑበትን ጉዳይ የመቀየር ጉዳይ የነታገሰ ጫፎ ስራ መሆን አለበት። ይሄ አለምንም ቅድመ ሁኔታ መስተካከል አለበት። ከዛ ውጪ ካልክ እንግዲህ የመንግስት ባለስልጣን ከነሱ ጋር እየተሞዳሞደ የዘራፊና የሌባ ኃይል ወይም የውጭ በሌላ ቋንቋ ውጭ ቅጥረኛ ልንለው እንችላለን። በዚህ ቋንቋ መጥራት ይቻላል። ስለዚህ መመርመር አይደለም፣ አዋጁን መቀየር ነው። በኋላ ስለ NGO ዎቹን ዩኤስኤድ ላይ እናየዋለን ማለት ነው። እሺ፣ ወደሚቀጥለው ዜና እንለፍና ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነን፣ አብረን እናምሽ። ሌላው እዚህ ጋር የምናነሳው ምንድን ነው? ጠቅላይ ሚኒስትር አብይ ለትግራይ ልሂቃን በሚል ባስተላለፉት ደብዳቤ ላይ መሰረት የህዝባዊ ወያኔ ሓርነት ትግራይ መግለጫ ሰጥቷል። ወይም ለሳቸው ምላሽ ሰጥቷል። አጠቃላይ የምላሹ መንፈስ ያው ጠቅላይ ሚኒስትሩ እንዳሉት ከትግራይም በኩል ተመሳሳይ የሆነ ፍላጎት መኖሩን፣ የሰላም ጉዳዩን የመቀበል አብሮ ለመስራቱ እንደ ጀነራል ጠቅለል ያለ ሀሳቡ እሱ ነው። ስለዚህ የትግራይ ልሂቃን ቀዳሚ ምርጫቸው ብለዋል። እንግዲህ የህዝባዊ ወያኔ ሓርነት ትግራይ ሰላም ነው። ይህን ያሉት ጥር 28 2017 ማታ ላይ ለጠቅላይ ሚኒስትር አብይ አህመድ ላቀረቡት ጥሪ ምላሻቸውን ሲያቀርቡ፣ እንደምታስታውሱት ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ጥር 26 2017 ዓ.ም. ለትግራይ ህዝብ በተለይ ለትግራይ ልሂቃን ሲሉ ባቀረቡት፣ እዚህ ላይ ሲሉ ባቀረቡት፣ እዚህ ጋር ልመልሳል።
ልሂቃን ሲሉ ባቀረቡት ጥሪ የክልሉ ህዝብ በተደጋጋሚ ጦርነት ተጎጂ እንደነበር በመጥቀስ ህዝቡ ወደ ልማትና ማገገም እንዲመለስ አብረን እንስራ የሚል መንፈስ ያለው ይዘት አቅርበው ነበር። ህወሓትም የጠቅላይ ሚኒስትሩን ጥሪ ተከትሎ ትላንት ማታ ላይ በሰጠው መግለጫ የትግራይ ህዝብ ቀዳሚ ምርጫ ሰላም ነው ሲል በግልጽ ቋንቋ አስፍሮታል። የትግራይ ህዝብን የሰላም ምኞት እውን ለማድረግም ይላል መግለጫው፣ ሁሉም ኢትዮጵያዊ ባለድርሻ አካል ገንቢ ሚና ይጫወታል ብለን እንጠብቃለን፣ እንዲጫወቱም እንጠይቃለን ብሏል። ከማንኛውም አካል ጋር በሰላም ዙሪያ ለመስራት ዝግጁ ነን። ከሁሉም ሰላም ፈላጊ ኃይል ጋር ለመስራት ትላንትም ዛሬም ሆነ ነገ ዝግጁ መሆናችንን እናረጋግጣለን ብሏል ፓርቲው። ጠቅላይ ሚኒስትር አብይ ባስተላለፉት መልእክትም ለዘመናት የትግራይ ህዝብ በጦርነት ማሳለፉን መለስ ብለው አስቀምጠው በተለይ ግን ባለፉት 100 ዓመታት ከማዕከላዊ መንግስቱ ጋር በተለያዩ አጋጣሚዎችና ምክንያቶች ግጭት ውስጥ መግባቱን መግለጻቸው አንድ ነገር ሆኖ ጉዳትም አስተናግደዋል ሲሉ አመላክተዋል። የትግራይ መሬት የጦርነት አውድማ ሆኗል። የትግራይ ህዝብ የጦርነት መጠቀሚያ ሆኗል ብለዋል ጠቅላዩ። በመሆኑም የክልሉ ልሂቃን ትግራይና ህዝቦቿ ከጦርነት ያገኙት ወይስ ያጡት ጥቅም ይበዛል ብሎ መጠየቅም መልስ ማግኘት አለበት የሚል መጠይቅ ልከው ነበር። ህወሓትም በመግለጫው ለጠቅላይ ሚኒስትሩ ምላሽ ሰጥቷል። ባለፉት ዓመታት የትግራይ ህዝብ ያደረጋቸው ጦርነቶች ህልውናውን ለማረጋገጥና ለጭቆና እጅ አልሰጥም ማለት ነው ሲሉ አስፍረውታል። የትግራይ ህዝብ ያደረጋቸው ተጋድሎች ያኮሩታል እንጂ ፈጽሞ አያሸማቁትም ብለዋል። የትግራይ ህዝብና ልሂቃን ያደረጓቸው ተጋድሎች ቀደም ባሉት ጊዜያት ለሉዓላዊነት፣ ለነፃነትና ለክብር ያደረጋቸው ተጋድሎዎች ናቸው። እንደ ብሔርና ህዝብ የመኖርና ያለመኖር ሁኔታ የወሰኑ ወሳኝ ምዕራፎችም ነበሩ። ይህም ሲባል አሉ የትግራይ ህዝብ የጦርነት ባህል ኖሮት ግን አይደለም፣ የህልውና ጉዳይ ስለገጠመው ነው ይላል ፓርቲው። መቆጨት ያለባቸው ሀገርና ስርዓትን ለመትከል መስዋዕትነት በከፈለው የትግራይ ህዝብ ላይ ባዕዳውያን በመጋበዝ ያስጨፈጨፉት ስርዓቶች ናቸው። የትግራይ ህዝብና ለልሂቃን በኢትዮጵያ ታሪክ ዋነኛ ተዋናይ የነበሩ ቢሆንም፣ የትግራይ ህዝብና ልሂቃኑ በኢትዮጵያ ታሪክ ዋነኛ ተዋናይ የነበሩ ቢሆንም ከኢትዮጵያ ስርዓቶች እንዲገለሉና እንደ ሁለተኛ ዜጋ እንዲኖሩ ለማድረግ ያልተደረገ ነገር የለም ሲል መግለጫው አንስቶ ይከሳል። ማሳያዎችን በሚል ከአፄ ኃይለሥላሴ ዘመነ መንግስት እስካሁን ድረስ በነበሩ ማዕከላዊ መንግስታት ህዝቡ የደረሰበትን በዝርዝር አስረድተዋል። ይህን መግለጫው ላይ ታገኙታል። የትግራይ ህዝብ ለሰላም ቁርጠኛ መሆኑን በተለያየ መንገድ እያረጋገጠ ይገኛል ነው የሚለው የህዝባዊ ወያኔ ሓርነት ትግራይ ፓርቲ። እንደ መግለጫው የትግራይ ህዝብ ለሰላም ጥብቅ ምኞት ስላለው ብቻ የዘር ማጥፋት የደረሰበትን ጦርነት ያስቆመውን የትግራይ ህዝብ ለሰላም ጥብቅ ምኞት ስላለው ብቻ የዘር ማጥፋት ያደረሰበትን ጦርነት ያስቆመውን የፕሪቶሪያ ስምምነት ተቀብሎ ለሙሉ ተፈጻሚነት ለሁሉም የሚመለከታቸው አካላት በዚህ አጋጣሚ ጥሪ ያስተላልፋል ብለዋል። እያስተላለፈም ይገኛል ይላል መግለጫው። የፕሪቶሪያው የሰላም ስምምነት ተግባራዊ ሊሆን አልቻለም። ይህ በተደጋጋሚ በመሪዎቹም ሲገለጽ ሰምተናል። መሬት ላይ አልወረደም። እንደ መግለጫው የትግራይ ህዝብ ሰላም በተግባር እንዲታጀብ ፍላጎትና ድጋፍ ያደርጋል ብለዋል።
ሰላማችንን ለማስፈንና ዘላቂነቱን ለማረጋገጥ ባለን አቅም ሁሉ የምንሰራው ጉዳይ መሆኑን በማረጋገጥ ወይም ማረጋገጥ እንፈልጋለን። እያንዳንዱ የሰላም ጥሪ እንዳይጨናገፍም አበክረን እንሰራለን ብሏል ፓርቲው። ከወራሪ ኃይሎች ነፃ ያልወጣ የህዝባችን ቅርታ ከወራሪ ኃይሎች ነፃ ያልወጣ ህዝባችንን ነፃ እንዲወጣ ማድረግ፣ የተፈናቀሉ ህዝባችንን የመኖር ዋስትና ተረጋግጦላቸው ወደ ቀያቸው እንዲመለሱ ማድረግ፣ የክልሉን ግዛታዊ አንድነት እንዲጠበቅ ማድረግ፣ በህዝቡ ላይ የዘር ማጥፋት ዘመቻ የፈጸሙት ኃይሎች ተጠያቂነታቸው ማረጋገጥ ለቀጣዩ የትግራይ ህዝብ ሰላም ወሳኝነት አለው ብሏል ፓርቲው። በዚህም ትግራይ ወደ መደበኛ ህገ መንግስታዊ ስርዓት መመለስ የትግራይን ህዝብ ፍላጎትና የህወሓት መርህ ነው ሲሉ ገልጸዋል። ይህ እንግዲህ ከፓርቲው የመጣ መግለጫ ነው። በአጠቃላይ ጠቅላይ ሚኒስትሩም ላቀረቡት እኛም ለሰላም ዝግጁ ነን፣ ስለ ሰላም የሚባክን ጊዜ የለንም፣ የምናጥፈውም ነገር አይኖርም። ከጠቅላይ ሚኒስትሩ ጋር የሚሆን ከማንም በሰላም ለመጣ ኃይል ጋር በሰላም ለመነጋገር ዝግጁ ነን። ዋናው point ግን የመግለጫው ምንድን ነው? በፕሪቶሪያው ስምምነት መሰረት ሁሉም ነገር ወደ መሬት ይውረድ የሚለው የመግለጫው ማሰሪያ ነው ከተረዳ ነው። በዚህ ጉዳይ ላይ የፈንታሌ ሚዲያ መረዳት አለ። ግን የሁለቱም መግለጫ በጎን ለጎን ስላቀረብ ነው በሌላ ፕሮግራም ምንድን ነው የሚለውን እናቀርባለን። ዛሬም በአዲስ አበባ የሰላማዊ ሰልፍ መደረጉን ሰምተናል። ሰላም ነው የሚያስፈልገው፣ ጦርነት አያስፈልግም የሚል አለ። ግን ይሄ ጦርነት ያስፈልጋል አያስፈልግም የሚለው የመነሻውና መድረሻው ወይ መሰረታዊ ሀሳቡ ምንድን ነው የሚለውን፣ ለምን እንደዛ ይባላል የሚለውን በሌላ ፕሮግራም እናየዋለን። ለማንኛውም ግን የህዝባዊ ወያኔ ሓርነት ትግራይ ለጠቅላይ ሚኒስትር አብይ አህመድ የሰጠው ምላሽን ይመስላል። ከዚህ ቀጥሎ በጣም ወሳኝ የዓለምን ምዕራፍ እንዲህ እጥፋትን በለው የዶናልድ ትራምፕ እና የማክሮ sorry የውጭ ጉዳይ ሚኒስትሩ እኔ በጣም እኔ አላቅም። እስቲ እንየውና ምን አይነት አስተሳሰብ ነው ትላላችሁ። በጣም interesting። በተለይ የኢትዮጵያ ፖለቲካ ፓርቲ፣ የኢትዮጵያ መንግስት፣ ተቃዋሚ፣ ጠበንጃ ያስክ ጠቅላላ አንብበው። ሌላ አሜሪካ ነው። አብራችሁን ቆዩ። አብረን እናምሽ። ፈንታሌዎች ነን። መልካም ምሽት እንላለን። አዲሲቷን አሜሪካ እንተዋወቃት። አበቃ። Adiós ይላል። ይሄን ለምንድን ነው ያለው? ዶናልድ ትራምፕ ሲናገሩ አብዛኛቸው አይታችሁ ከሆነ ከሚዲያ ጋር በተገናኘ እኔ እንደ አንድ የሚዲያ ባለሙያ የሚዲያን አቅም ጫና እንደሚረዳ አንድ ዜጋ የዶናልድ ትራምፕ የአሜሪካን ሚዲያ ብቻ አይደለም የዓለም አቀፉን የ corporate ሚዲያ ለረጅም ዓመት የተዘረጋውን መረብ በጥሰው መውጣታቸው አጃኢብ ነው። ወላሂ አጃኢብ ነው። በቃ አጃኢብ ነው። የሚገርም ነው። በቃ አሁን ደግሞ በጣም የሚገርም ምን አረጉት? ትንሽ tone down አድርጎታል። ከዚህ እንጀምር። እኛም ጋር ትንሽ Africa Regional Media Hub ላይ ይወጣል። Secretary State of ማርኮ ሩቢዮ ምንድን ነው የሚሉት? የዓለም ሚዲያ ሁሉ ተነሳባቸው። አሜሪካ ውስጥ ሰልፍ ሚዲያው ጠቅላላ፣ ምክንያቱም የ corporate ኡ ሚዲያ አሁን ይሄ new American political landscape ነው። በነገራችን ላይ ይሄን የውጭ ጉዳይ ማርኮ ሩቢዮን detail ስናየው ሌላ ነገር ነው፣ ሌላ ታሪክ ነው ያለው። አሁን ምንድነው? ቀስ እያልን እንለቃለን። አስፈላጊ ሊሆኖች ከስር ከስር እያለን እንለቃለን። ለምሳሌ ኢትዮጵያ ውስጥ የኤችአይቪ ጉዳይ እሱ እንለቃለን ብለዋል። የአንዳንድ የጤና facility ዎች እንለቃለን ብለዋል። ግን ለ90 ቀን pend አድርገውታል። ለምንድን ነው ግን ይሄን በጣም የሚገርም ጉዳይ መመልከት ጥሩ ነው። ይሄ sorry፣ እስቲ እዚህ ጋር የሚገርም ነው እኮ ማርኮ ሩቢዮ። እስቲ እዚህ ጋር እንምጣ። ይሄ ነው እንግዲህ የአሜሪካ ውጭ ጉዳይ ሚኒስቴር። ሁላችሁም አሁን እነዚህ ናቸው። በቃ dream team በሉት እኮ። ምንድን ነው ግን ካላችሁ አሜሪካ ከሁለተኛ ዓለም ጦርነት ተሳትፏና እስከ ቀዝቃዛው ጦርነት ማብቂያ ያለው ምዕራፍ በዓለማችን ታሪክ በግዙፍነቱ በታሪክ አውዱ የሚጠቀስ ነው። ከበርሊን ግንብ መፍረስ በኋላ ደግሞ የአሜሪካ ልዕለ ሀያልነት በይፋና በግላጭ አብቦ የወጣበት ነው። በእነዚህ ሁለት መካከል ዶናልድ ትራምፕ እና ማርኮ ሩቢዮ ጨምቀው ያመጡት የውጭ ግንኙነት ፖሊሲ መገለጫዎች፣ መከራከሪያዎች የብዙን ሰው እንግዲህ እኔ እንደተረዳሁትና እንደገባኝ ነው የማቀርበው፣ በጣም መነጋገሪያ ሆኗል። ወደ ጉዳዩ እንግባ ቀጥታ። ይሄን የምትመለከቱት የውጭ ጉዳይ ሚኒስትሩ ያቀረበው ነው። ይሄ ውጭ ጉዳይ ሚኒስትሩ ያቀረበው ነው እና ምንድን ነው ለ hearing opening hearing ኡ ላይ የመጀመሪያ ውጭ ጉዳይ ሚኒስትር ሆኖ ሲቀርብ ይህ ሰውዬ ማንም ያልጠበቀው፣ እኔ ብዙ ሰው ጠብቆታል አለም፣ ብዙ ጊዜ በሚዲያ እንሰማው ስለነበረ ምን ብሎ መጣ? የሁለተኛው ዓለም ጦርነት አለ at the end of World War II ይላል፣ the United States was, in the word of then Secretary Ashton, tasked with creating a world order, a free half out of chaos without blowing the whole to pieces in the process ይላል። በሁለተኛ ዓለም ጦርነት ጊዜ ዓለም ብጥስጥሷ ድራሿ ከመጥፋቷ ከዛ መዓትና ቀውስ ውስጥ የተወሰነውን ዓለም ለማዳን በተከተልነው መሰረት ይላል ወይም የተሰጣቸው half ዓለሙን ለማዳን ነው። ያን ተግባር ፈጽመናል ይላል እና ምንድን ነው የሚለው? በዛም Indo Pacific and Europe ን የመሳሰሉትን ማዳን ችለናል። ታስታውስን የ Marshall Law ም እንደዛ ነው አንዱ። አሜሪካም ግን አለ ገቢዋ ጨምሯል። Community ው በደንብ በተመቸው ሁኔታ የመኖር እድል ፈጥሮለታል ይላል። ወዳጆችም አፍርተናል ይላል። ከዛስ ምን እንደሚለው alliance emerged in the Indo-Pacific and Europe that lead to the emergence of stability, democracy and prosperity in this region። በእነዚህ ላይ stable የሆነ ዲሞክራሲያዊ መንግስት ብልጽግናን በእነዚህ Indo Pacific እና Europe ላይ ማሳካት ችለናል እና ሶስተኛውም የዓለም ጦርነት እንዳይወለድም አድርገናል። መጨረሻም የጀርመን ግንብ እንዲፈርስ እና እሱ እንደሚለው የ evil empire ኡ እንዲጠፋ አድርገናል። ይህን እንግዲህ በምዕራፍ በምዕራፍ ሲያስቀምጦ ነው። ይቀጥልና ምን እንደሚለው ከ Cold War ማሸነፍ በኋላ እዚህ ጋር ነው ጨዋታው ያለው። ምንድን ነው የሚለው? The end of Cold War ይላል emerged a bipartisan consensus that we had reached the end of history። ማን ነው the end of history ያለው? ፉኩያማ። የ the end of history መሰረታዊው እሳቤው ምን ነበረ? እነዚህ በጣም የሚገርሙ ሰዎች ናቸው። በነገራችን ላይ ዶናልድ ትራምፕን እንዲሁ ማጣጣል አይቻልም።
የመጡበት አመለካከትና አስተሳሰብ ይህም በግልጽ መረዳት በተለይ ፖለቲከኛው የግድ ነው። The End of History and the Last Man የሚለው በ1992 ነው በአሜሪካዊ የፖለቲካ ሳይንቲስት ወይም philosopher፣ political philosopher የሚባሉት በፍራንሲስ ፉኩያማ የተጻፈው። ምንድን ነው የእሳቸው መከራከሪያ የነበረው? የፍራንሲስ ፉኩያማ መከራከሪያ ምን ነበረ? ወደ እነ ዶናልድ ትራምፕ መከራከሪያ እንመለሳለን። ከአሁን በኋላ ይላል፣ ከ Cold War በኋላ የ Western liberal democracy የመጨረሻው ስርዓት ነው ለነሱ። የሶቪየት ህብረት መበታተንም አለ። የመጨረሻው humanity has reached not just ይላሉ the passing of particular period of post war history but the end of history such as ይላሉ that is the end point of mankind ideological evolution and universalization of Western liberal democracy as the final form of human government። በጣም bold የሆነ ድምዳሜ። እስከ ዛሬዋ ቀን ድረስ በሳቸው አስተሳሰብ የመጨረሻው the final human government ወይም ዓለም አቀፍ መንግስታዊ መዋቅር ማቋቋሚያውን እሳቤው Western liberal democracy ነው። That is the end of history። The whole የመጣንባቸው ታሪኮች አልቀዋል ወይም ቆመዋል። ቀጣዩ ግን ይሄ ነው ብሎ ደመደሙ ማለት ነው። ይሄን ነው challenge ያደረጉት ዶናልድ ትራምፕ እና ማርኮ ሩቢዮ challenge ያደረጉበት መንገድና ይሄ አስተሳሰብ በራሱ አሜሪካንን እንዴት በዓለም መድረክ ላይ እንዳስቀመጣት ያስቀምጣል። በጣም የሚገርም ነው። ይሄ ነው እንግዲህ ዋና ሀሳቡ። አንዴ ልድገመው። Conclusion ኣቸው ምንድን ነው ያሉት? Humanity has reached not just the passing of a particular period of post-war history, but the end of history as such, that is the end point of mankind's ideological evolution and the universalization of Western liberal democracy as the final form of human government። የሚገርም መደምደሚያ ነው። ብዙ ያጨቃጨቀ መጽሐፍ ነው። በእርግጥ ግን እነ ዶናልድ ትራምፕ ይሄን እንዴት ነው ታዲያ argue ያደረጉት? እንዴት ነው ይሄን ሊከላከሉት የመጡት የሚለውን ስናይ የሚደንቅ ነው። እንግዲህ የ humankind form of government ነው በቃ በቃ ብለዋል። ታዲያ አሜሪካንን ምን አረጋት? ይሄን አሁን እነ ዶናልድ ትራምፕ ይናገራሉ። Look ምን ይላሉ? The end of history that all the nation of earth would become a member of democratic Western led community። እሳቢያቸው ጠቅላላ የዓለም ህዝብ። ቀጥሎስ that a foreign policy ይላሉ የተከተሉት ውጭ ግንኙነት that served the national interest could now be replaced by one that served the liberal world order። አሁን የአሜሪካ የውጭ ግንኙነት ፖሊሲ የሀገሩን ብሔራዊ ጥቅም ማስጠበቅ ሲገባው ነው የሚሉት። ግን የውጭ ግንኙነት ፖሊሲያችን በዓለም ላይ የተዘረጋውን የ liberal world order በእኛ ብሔራዊ ጥቅም ላይ ጭነነው የውጭ ግንኙነት ፖሊሲ ብለን ቀርጸን እስከ ዛሬ ስንሄድ ነበረ። ይሄ adios አበቃ ነው የሚለው ዶናልድ ትራምፕ። የሚገርም የ foreign policy shift ነው። ከዛ ምንድን ነው የሚል? And that all mankind was now destined to abandon national identity and we would become one human family and citizen of the world። ይሄ ግን ምንድን ነው? ቅዠት ሆኖ ቀርቷል። National identity የሚባል የለም። ለምሳሌ በዓለማችን ላይ የ national economy ያላቸው ተብሎ ኢኮኖሚያቸው globalized ያልነበረ ተብሎ ሲጠቀሱ ከነበሩት አንዱ ጋዳፊ ነበር። የጋዳፊ አንዱ መውደም ሊቢያን globalized ወደ ኢኮኖሚና የኢምፔሪያሊስቱ የቅርጫ ስጋ ነው ያደረጓት።
ቬኔዙዌላ እምቢ ብላለች፣ ኢራን እምቢ ብላለች፣ ቻይና እምቢ ብላለች፣ ሩሲያ እምቢ ብላለች። ቻይና ግን በወታደራዊም በኢኮኖሚውም ሁለተኛው የዓለም ትልቁ ሀያል ሆና መጥታለች። ይሄን ሁሉ ይመረምሩታል። ምንድን ነው የሚሉት አሁን? This was not just a fantasy, it was a dangerous delusion ነው የሚሉት። በደንብ በተለይ የኢትዮጵያ ፖለቲከኞች በጣም ይሄ ነገር በጣም ወሳኝ ነው። አሁን ምን አሉ? Here in America የ global liberal order ኡን ተሸክመን በትከሻችን የዓለም ፖሊስ ሆነን ከቀዝቃዛው ጦርነት እስከ ዛሬ እስከተመረጡበት ይላሉ ዶናልድ ትራምፕ እና ማርኮ ሩቢዮ፣ አሜሪካ ምን ከፈለች ብለው ያስቀምጣል። In many of the advanced economy across the world ይላሉ፣ almost religious commitment to free and unfettered trade at the expense of our national economy shrunk the middle class, left the working class in crisis, collapsed industrial capacity, and pushed critical supply chain into the hands of adversary and rivals. አስቡት፣ በሀገራቸው ኢኮኖሚ expense ይህን ተሸክመው ከዛ ምን ሆኑ? Liberal order end of history ነው ብለው foreign policy ቀርጸው የ middle class ኡ ገቢም even size ኡ እየቀነሰ መጣ። ሰራተኛው ክፍል crisis ወደቀ አሜሪካ ውስጥ። የ industrial አምራችነታችን collapsed ሆነ። በ free trade የአሜሪካን ካፒታል ወደ እነ ቻይና እና cheap labor እየተባለ ማለት ነው። የአሜሪካ industrial አምራቹ ኃይል አሜሪካ ውስጥ ሳይሆን ሌላ ቦታ የሚመረት የአሜሪካ ምርት በዛ። ዶናልድ ትራምፕ 30 የነበረውን ወደ 15 አድርገው ብዙ ኢንዱስትሪ መልሰዋል። ሌላስ ምን አሉ? Push critical supply chain። Supply chain ለምሳሌ የአቅርቦቱ ሰንሰለት አሉ ለእኛ መጥፎ ለሆኑ ብቻ ሳይሆን ለእኛ ተቀናቃኝ ለሆኑት ሁሉ እጃቸው ላይ ገባ። አሜሪካ ባዶዋን ቀረች። ይሄ አደገኛ መከራከሪያ ነው። በዚህ አያበቁም። ምን አሉ? በቃ ፈጽሞ ምክንያታዊነት የሌለው የሰዎች እንቅስቃሴ አለገደብ ዓለም ላይ ተፈቅዶ፣ ምክንያቱም one humanity club ውስጥ ነን ብለናል። እንግዲህ one human family ነን ብለናል። Movement ልትከለከል አትችልም። National identity የለህም። Global identity ነው ያለ። ኢትዮጵያዊ አሜሪካ አይደለም፣ citizen of the world ነህ። The end of history። ይሄ ምን አመጣብን? ቁጥጥር የሌለው የህዝብ ፍልሰት አሜሪካን አጥለቀለቃት ነው የሚሉት እነሱ። Historic mass migration crisis ነው የገጠመን ይላሉ። ከዛስ ህብረተሰባችን ላይ ፍርሃትና ስጋት መንግስታችን ላይ ተወለደ ይላል። ስለዚህ አሁን ምንድን ነው እያሉ ያሉት? The end of history ን base ያደረገው foreign policy በካልቾ ነው። የ liberal world order ተሸካሚ አንጋች አይደለንም፣ ግን ዓለምን መዘወር የሚችል ግን አንድ ኃይል ሆነናል። ወደ አንድ ኃይልነት እንመለሳለን ነው። ይሄ በጣም በጣም የጸዳ withdrawal ነው እየተጠቀሙ ያሉት አሜሪካኖቹ። ከዛ ምንድን ያሉት ዶናልድ ትራምፕ በዚህ እኮ አላበቁም። And across the West አሉ government now censor and even prosecute domestic political opponents ይላል። While radical jihadist openly አሉ march in the street and drive vehicles into our people። አሜሪካ ውስጥ ብዙ የጽንፈኝነት አደጋ ተጋልጧል። አሁንም በቀደም በቅርብ እንኳን አይታችኋል። በመኪና ነው የሄደባቸው በዓል እነዚህ ሰዎች ከዛም አልፈው በእንደዚህ irrational የሆነ የ mass migration ሁሉም ገብቶ ገዳዮቻችን እንኳን radical ጽንፈኞች እንኳን ፊት ለፊታችን መኪና እየነዱ ይሄዱብናል። መንዳት ብቻ ላያቸው ላይ ወጥተው ገለዋቸዋል። እሱ actually በቅርብ የሚሆነ ነው። ይሄ የሚገርም ነው። በነገራችን ላይ በጣም የሚገርም ነው።
ምንድን ነው ያሉት? ሌላው አሁን ምን አሉ? While America far too often continue to prioritize the global order above our core national interest ከሆነ ይላሉ። ቁልፎ ነው። ሌሎቹ ሀገሮች አሉ other nation continue to act the way countries always have and always will in what they perceive to be in their best interest። አሁን ጨዋታው national interest ይቀድማል። የ liberal order ኡን እንደ አንድ አራማጅ እንጂ ዋናው የዓለም ላይ አስፋፊና አንጋሽ አንሆንም። ይሄ relief ም አለው ለዓለም። በዚህ ደረጃ የአሜሪካ ውጭ ግንኙነት ፖሊሲ መሰብሰብ በኋላ እንመጣበታለን። የዩኤስኤድ አንዱ በዓለም ላይ ዩኤስኤድ አንዱ የሚጠላበት part የ regime change ነው። የቀለም አብዮት በተለይ በምስራቅ አውሮፓ በአብዛኞቹ የተካሄዱበት ዩኤስኤድ በጣም የሚታማበት በብዙ መረጃ የሚሞገትበት ነው። ይሄን መሰብሰብ ለዓለምም relief ነው። ግን ምንድን ነው የሚሉት ዶናልድ ትራምፕ? Instead of folding into the post Cold War global order፣ ከቀዝቃዛው ዓለም ጦርነት በኋላ ያለው global order ላይ ብዙዎች የሚጠበቅባቸውን ብዙዎች የ liberal order ኡን value ይዘው መስራት ለዛ ሲጠበቅባቸው ግን ምን አደረጉን አሉ? They have manipulated it to serve their interest at the expense of ours። ለዚህ best example ማነች? ቻይና ነች። እነሱም ያመጧታል። ካመጣው የኢኮኖሚ ጸጋ 100% የተጠቀመች ቻይና ነች። አንዱንም ግን የ liberal order value ግን ቻይና ውስጥ አታገኙትም። So what ነው የሚሉት እነ ዶናልድ ትራምፕ። ሩሲያ ውስጥ አታገኙትም፣ ኢራን ውስጥ አታገኙትም፣ አፍሪካ ውስጥ የለም፣ ላቲን አሜሪካ የለም። ግን the end of history ሆኗል ነው የሚሉት እነ ፉኩያማ። የዚህ ሁሉን የአሜሪካ tax payer ተሸክሞ የሚሄድበት ምን ዕዳ አለበት ነው የሚሉት። It's very simple ጥያቄ። እንደ አንድ አሜሪካዊ የሚገባ አሜሪካ ከነበራት የሞራል የዲሞክራሲ ልዕልና አንጻር በምን ያህል ፍጥነት ደግሞ ጥላው ብትወጣ ይሄ ዓለም ወዴት ሊሰባበር እንደሚችል፣ እሱ ብቻ አይደለም፣ የዓለምን burden ደግሞ እነማ ሊሸከሙት እንደሚችል ፍቃደኛስ ናቸው ወይ? ቻይና 39 ሚሊዮን ዶላር ለ WHO ትሰጣለች። 1.3 ቢሊዮን ህዝብ ሆና አሜሪካ 350 ሚሊዮን ሆኖ ከግማሽ ቢሊዮን በላይ ይሰጣሉ። Why ነው የሚሉት እነ ዶናልድ ትራምፕ። ይሄን የመሸከም ዕዳ ለምን ለኛ? እሱ ይቅር፣ the end of history እንደተባለው እነ ፉኩያማ እንደነገሩን ነው የሚሉት እሳቸው። እንግዲህ የ liberal world order ኡን በሉት ምንድን ነው ብለዋል እነሱ? National identity የለም አሉ። እንኳን identity national economy ቬኔዙዌላ አሜሪካ መግባት አልቻለም። የቬኔዙዌላን ነዳጅ በዓለም ላይ የተቀመጠውን አሜሪካኖች እስከዛሬ globalized economy መቀየር አልቻሉም፣ እየተጋደሉ ነው። Even ቬኔዙዌላዎች end of history የተባለውን value ለእኛ ይጠቅማል ብለው እንኳን ተቀብለው ከአሜሪካ ጋር ሊሰሩ ፈቃደኞች አይደሉም። One human family ነን አላችሁ፣ ግን አልሆንም። Citizen of the world ነው አልሆንም። So የእኛ national interest ብሔራዊ ጥቅም አሁን ከፊልና የዚህ liberal world order መምራቱን ደግሞ እንከፋፈለዋለን፣ እንደየድርሻችን እናሳልጠዋለን ነው እያሉ ያሉት። ይሄ ከባድ ነው። ቆንጆ የሚያመጡት example ምንድን ነው? ምን አለ ውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ? We welcomed አለ China's Communist Party into in this global order አለ። Which global order? Western global order። ምንድን ነው እሱ? ወደ አንድ human family global citizen ግን አለ ቻይኖቹ ያደረጉት ይሄ በጣም በጣም በቃ የነዚህ ሰዎች understanding እና አተያያቸው እንደ አንድ አሜሪካዊ መሪ ስትመለከቷቸው እንደኔ perfect ነው። ምንድን ነው ያሉት? And they took advantage of all its benefit። ለምሳሌ free trade አርጋ ነው ቻይና free trade የምትፈራው አሜሪካ ሆናለች። የራሷን የንግድ ስርዓት የምትፈራው አሜሪካ ሆናለች። ለምን? ቻይና በ40 ዓመት ውስጥ ያሳየችው የኢኮኖሚ እመርታ የትየለሌ ነው። አንድም ግን end of history እንደተባለው አንድም የ West value የላትም። So ይሄን burden እኛ ለምን እንሸከማለን? Value ዋችንን አትወስድም። The whole የ economic benefit ኡን ጥርግርግ አርጋ ወስዳ state capitalist ፈጥራ ሶሻሊዝም ቻይና የሚመስል መስርታ የምዕራቡን ዓለም ቴክኖሎጂ፣ financial አቅም ሙጥጥ አርጋ ወስዳ ሁለተኛው የዓለም ኢኮኖሚ ሆና ቁጭ አለች። The end of history የሚባለው ጨዋታ ግን ቻው፣ ተረት ተረት ነው። ቻይና ውስጥ አይሰራም። ከዛ ምን አሉ? ይሄ ነው ልብ ማለት ያለብን። ውጭ ጉዳይ ሚኒስትሩ ምን አሉ? But they ignored all its obligation የሚጠበቅባቸውን and responsibility አሉ። አሜሪካ አሁን ከነ double standard ዷ ብዙ ጊዜ ጨቋኝ መንግስታት ጋር ብትተባበርም በዓለም ላይ ግን የዲሞክራሲ የ free election ኖች የተወሰነ ማበረታትና value መሸጥ አለ። ቻይና የኢንቨስትመንት አንዱ ቁልፏ ጥያቄ invest በምታረጋባቸው አገሮች ላይ የ non intervention policy ነው። መንግስት እንደፈለገ ቅጥቅጥ አድርጎ ጥርስን እያወለቀ እየደበደበ ቢጥልህ ቻይና ኮንትራቷን መቀጠል እንዳለ መንገድ ላይ ቢረሽንህ የጀመረችው ስራ ስቴዲየም ግንባታ ይሁን መንገድ ግንባታ ይሁን ግድብ ይቀጥላል። አስፈላጊም ከሆነ ስራው እስከሚያልቅ ድረስ ለዛ ጨቋኝና ገዳይ መንግስት ሁሉ ሽፋን ትሰጣለች። ይሄ ግን በ end of history ይሄን share ይሄን burden share የማድረግ ዴሞክራሲን፣ free trade፣ liberal thinking ኦችን፣ free press፣ election ኖችን ይህን መካፈል ነበር። እሱን ዘግታ ግን ሁሉም የ economic benefit ወስዳለች። Instead ይላሉ ውጭ ጉዳይ ሚኒስትሩ፣ they have lied, cheated, hacked and stolen their way to global superpower status at our expense. Exactly. ቻይና super power ነች፣ ግን የ end of history አንድም value የላትም። ግን የ liberal order ኡ ያመጣውን የ free market ሙጥጥ አርጋ ወስዳ ዛሬ ሁለተኛ ሆናለች። የሚገርም እኮ አታየት ነው የነ ዶናልድ ትራምፕ። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ትንሽ break እናርግና እዚች ጋ የተወሰነ ሰከንድ። በጣም ግን ዶናልድ ትራምፕ እንዴት አደገኛ ሰው፣ team ኡ ራሱ አደገኛና ይሄ አካሄድ ዓለምን እንዴት አድርጎ እንደሚዘውረው እግዜር ነው የሚያውቀው። በነገራችን ላይ እዚህ ጋር እያለፍን እንየው፣ እዚህ ላይ ያሉ እንትኖቹ እንትምላቸው እና ቻናላችን like፣ subscribe አድርጉ። ልታግዙን እንድንበዛ ለምትፈልጉ 1027 04 77 147 በ Commercial Bank ብታግዙን ባሬጣችን ከፍ እናደርጋለን። አብረን እናምሽ። ተመልሰናል። እዚህ ጋር እንመለስና አሁን የውጭ ጉዳይ ሚኒስትሩ ከኩባ ከተሰደዱ ቤተሰቦች የተወለዱ፣ አሜሪካን land of opportunity ነው ከሚባሉት እና ማሳያዎች አንዱ ማርኮ ሩቢዮ ናቸው። ይህን የአሜሪካንን ቸርነት ካገኙት ከታደሉት ከኩባ አምልጦ ከመጡ ቤተሰቡ ናቸው። ግን right now አሜሪካ ውስጥ ነው የተወለዱት፣ አሜሪካዊ ናቸው። ለላቲን አሜሪካ ትልቅ አመለካከት አላቸው። የተመረጡትም ፍሎሪዳ ነው። ፍሎሪዳ ለላቲኑ ምን ያህል ቅርብ እንደሆነ ግልጽ ነው። ግን ምን ይላሉ? In our very own hemisphere የሚሉት ምንድን ነው? የሰሜኑና የደቡብ አሜሪካ አስቡት። Despots and narco terrorist take advantage of open border to drive mass migration, traffic women and children and flood our communities with fentanyl and violent criminals. አስቡት። ምንድነው እሳቸው እያሉ ያሉት? Open border ነው፣ ያው global citizen ነን። ግን የነዚህ የሐሺሽ አሸባሪ terrorist ኦቹ ነው፣ አሸባሪ ነው። በነገራችን ይህን አሁን እሳቸው ነው ያመጡት terrorist የሚለው። ይህን advantage የፈጠርነውን በብዛት ህገወጥ ስደተኛ፣ የሴት የህፃናት trafficking፣ በነገራችን human trafficking ቀላል አይደለም። በዓለም ላይ አንድ ጥናት ላይ ሳይ እስከ 7.5 ቢሊዮን የአሜሪካ ዶላር የሚዘዋወርበት ነው። ሌላስ ምን አሉ? የወንጀለኛ ማዕት ለቀቁብናል። ጎርፍ እኮ ነው የሚሉት እሳቸው። እንግዲህ ይሄ ምንድን ነው? End of history ላይ የተመሰረተው የአሜሪካንን national interest በ liberal order የተካው እሳቤ ነው። እንግዲህ ይሄ ከቀዝቃዛው ከሬገን እስከማ last ጆ ባይደን የመጡበትን መንገድ አራቷን ዓመት pick ስታደርጉት ዶናልድ ትራምፕ ማለት አስተሳሰባቸው በቃ almost በቃ upside down ነው። ሌላው የሚገርመው ይላሉ እሳቸው እነ ሞስኮ፣ እነ ቴሄራን፣ እነ ሰሜን ኮሪያ ይላሉ እሳቸው እነዛን የመሰሉ ዲክታተሮች ይላል ዶናልድ ትራምፕ እንትና ውጭ ጉዳይ ሚኒስትሩ ለዓለማችን ብጥብጥ፣ አለመረጋጋት ዋና ኃይል ሆነው ይላሉ። ከዛም አልፈው በጣም radical terror group ኦችን እየረዱ ግን በዓለም order ውስጥ veto በሚባል power ውስጥ ተደብቀው የተባበሩት መንግስታት ውስጥ ቁጭ ይላሉ። Even በአሁን ሰዓት በዓለም የ nuclear war እስከሚፈጠር threat ስጋት ሁሉ ፈጥረውብናል። ይሄን ሁሉ በምን ዕዳችን ነው ነው የሚሉት እነሱ። ምን አሉ ግን? ይሄ post war global order ከቀዝቃዛው ጦርነት በኋላ፣ ከሁለተኛ ዓለም ጦርነት በኋላ በርቱ በአጠቃላይ obsolete የሆነ፣ የተተወ፣ የተጣለ ወይ ኋላ ቀር በሆነ መንገድ የተቀመጠ አይደለም። አሁን it's now ይላሉ እሳቸው የእኛ ጭራሽ ማጥቂያ የሆነ ስርዓት ሆኗል። It's now weapon being used against us ነው የሚሉት እሳቸው። እና በአሁን ሰዓት የገጠመን ነው እሳቸው የሚሉት የ geopolitical አለመረጋጋት፣ ከትውልድ ወደ ትውልድ የሚሸጋገር ቀውስ እንደምን in the lifetime of anyone alive here today ይላል። እና እሳቸው በጣም የአስደንጋጭ የሚሆነው ይሄ እሳቤና አስተሳሰብ አስደንጋጭ የሚሆነው ይሄን አሜሪካ እንደገና ታላቅ እናደርጋለን ሲሉ ምን እያሉ ነው? በዚህ ሁሉ ዓመታት advantage ተወስዶብን ጭራሽ በእኛ በፈቀድናቸው benefit ሀያል ሀገር ሆነው የተፈጠሩ መፈጠራቸው አይደለም ችግሩ፣ ግን በዓለም ላይ ያለውን burden እንኳን የማይካፈሉ ናቸው። በነገራችን ላይ አሁን አሁን ነው ቻይና ለተባበሩት መንግስታት ፈንድ መስጠት ወታደሮችም አንዳንድ ቦታ ማሰማራት የጀመረችው። እና ከ80 ዓመት በኋላ አሉ፣ አስቡት፣ ከ80 ዓመት በኋላ we are called to create a free world out of chaos once again። ከ80 ዓመት በኋላ ተሞክሮ አሁን ካለው ቀውስና እዚህ ማዕበል ውስጥ አዲስ free world ለመፍጠር ማለት ነው። The end of history ያን ሁሉ ዋጋ አስከፍሏቸዋል። ዓለም ለነሱ ቀውስ ውስጥ ነች። ከዛ ውስጥ ነው ግን ይሄ ምንድን ነው? Wise የሆነ withdrawal ነው እየተጠቀሙ ያሉት ሰዎቹ እየተጠቀሙ ያሉት ይሄን ነው እየተጠቀሙ በደንብ እየተጠቀሙ ያሉት። ግን ይሄ በቀላሉ የሚሳካ አይደለም ነው የሚሉት። ይሄን አሁን ያሉትን ከዚህ chaos ውስጥ free world ለማውጣት የሚሳካ አይደለም፣ ግን በሆነ ነገር ይሳካል ነው የሚሉት። በምን ስትሏቸው አሜሪካ ጠንካራ ሀገር ስትሆን የእኛን ይላሉ our core national interest above all else once again፣ ከ liberal order ኡ በላይ የእኛ national interest ሲቀመጥ አሜሪካ እንደገና ጠንካራና ሀያል ሀገር ትሆናለች። ይህ እስካልሆነ ድረስ የለም ነው የሚሉት። እንደ ማስረጃ መከራከሪያ እንደውም ውጭ ጉዳይ ሚኒስትሩ ምን ያመጣሉ? ትራምፕ ስልጣን በያዙ ጊዜ ይላል በጠላቶቻችን ላይ ባደረጓቸው ሁኔታዎች ላይ ለዲፕሎማሲያችን ጋር ብዙ leverage አግኝተን ነበር። በትራምፕ ጊዜ አዲስ ጦርነት የለም። ISIS ዱቄት ሆናል። የኢራኑ ሱሌማኒ Middle East ን ይዘውር የነበረው ጀነራል ሞቷል። የ historic Abraham Accord እንደገና ተወልዶ ነበር። አሜሪካን ደግሞ relatively በጣም safe ነበረች። ስለዚህ ይሄ ወደ ቦታው ይመለሳል ብሎ የሚገርም እኮ፣ በጣም የሚገርም። ስለዚህ ዶናልድ ትራምፕ ወደ ቢሮአቸው ተመልሰዋል። ይሄን ለማድረግ ግን አሉ የሆነ ነገር አመጡ። ይሄ በጣም ከባድ ነው። ሀገራት፣ ፖለቲከኞች፣ ታጣቂዎች እንዴት ሊያሟሉት እንደሚችል ወይም እንደሚፈልጉ ባናቅም፣ ስለዚህ that the promise ምንድን አሁን በዓለም ላይ የያዘችው፣ አሁን እየተፈራ ያለው በዓለም ላይ የያዘችው ጉዳዮች አሉ ከመመገብ ጀምሮ ያን ጉዳዮች እንዴት ታደርጋለች ብሉት no፣ መጀመሪያ አሜሪካ strong ነው መሆን ያለባት። ስለዚህ ምን አሉ? They want a strong American engaged in the world but ይላሉ ጠንካራ በዓለም አቀፍ በማንኛውም ጉዳይ ላይ ተሳታፊም ተገዳዳሪም የምትሆኑ በጉዳዮች ላይ engage የምታደርግ ግን አሉ ይሄ የሚሆነው በግልጽ objective ይላሉ to promote peace abroad and security and prosperity here at home። ምንድን ነው ያመጡት? To promote peace abroad ቁልፍ ምንድን ነው? Security and prosperity በአሜሪካ ውስጥ መረጋገጥ አለበት። መጀመሪያ ይሄ clear ሆኖ objective መቀመጥ አለበት። እና ምንድን ነው እሳቸውን ያስቀመጡት ቁልፍ point እዚህ ጋር ልንገራችሁ። ትራምፕ ምን አሉ? Direction ይላሉ he has given ውጭ ጉዳይ ሚኒስትሩ ከማን የተቀበሉት? ከዶናልድ ትራምፕ። The conduct of our foreign policy is clear። የአሜሪካ ውጭ ግንኙነት ግልጽ ነው። ይሄ የ liberal order ምናምን ብላ the end of history ቻው። Every dollar አሉ we spend የምናጠፋው የምናውልበት ቦታ፣ every program we fund ለየትኛው ፕሮግራም በየትኛውም ላይ የምናውለው and every policy we pursue የምንከተል ማንኛውም ፖሊሲ must be justified with the answer to three simple question ይላል። እዚህ ጋር three simple question የሚለውን እዚህ ጋር እንየው። አሁን እነዚህ ናቸው እንደምታዩቸው ሶስት ነው የምንከተለው። አንደኛ አሉ does it make American safer? አሜሪካንን safe ደህንነቷን ያረጋግጣል ወይ? Contribution አለ ወይ? አስተዋጽኦ አለ ወይ? ምኑ እያንዳንዱ የምናወጣው ዶላር፣ ምኑ እያንዳንዱ የምንደግፈው ፕሮግራም፣ ምኑ የምንከተለው ፖሊሲ። ሁለተኛስ does it make American stronger? አሜሪካንን ጠንካራ ያደርጋል። ሌላስ does it make American more prosper? ያበለጽጋል። እነዚህን ሶስቱን ካላሟሉ no penny ዶናልድ ትራምፕ plus ማርኮ የለም ብለዋል። ይሄ ምን ማለት ነው? በፊት ይሄ ምን ነበረ? የዓለምን ሰላም ያረጋግጣል፣ የ liberal order ኡን ጠንካራ ያደርጋል፣ በዚህ በአንድ human የሆነ family ላይ ብልጽግና ያመጣል። ይሄ Burden አልፈነዋል። አሜሪካን safe ያደርጋል ወይ ነው። አሜሪካን ጠንካራ ያደርጋል፣ አሜሪካን ያበለጽጋል። ይሄን ስታሟላ ዶላር ይሰጣል። ከዛ ውጪ ቻው ነው። እና ምንድን ነው ያሉት? ብዙ ሰዎች ምን ብለው ይከሷቸዋል? ይሄ ሰውዬ isolationism የሚሉትን isolate የሚል አሜሪካ ከሁለት የዓለም ጦርነት በፊት isolation policy ነው የምትከተለው ይባል ነበር። ግን ምን ብሎ መከራከሪያ መጣ? Prudence ኡ ጥንቃቄው in conduct of foreign policy is not an abandonment of our values፣ የእኛን እሴቶች አሽቀንጥሮ መጣል አይደለም መጠንቀቃችን የውጭ ግንኙነት ፖሊሲ ላይ አለ። ምን አለ? ይሄ ተራ common sense ይፈልግ understanding መግባት የሚያስፈልግ ነው አለ። While we remain the wealthiest and most powerful nation on earth, our wealth has never been unlimited and our power has never been infinite. Infinite የሆነ unlimited የሆነ ነገር የለም። ሁሉም ነገር የተገደበ ነው፣ limited ነው፣ finite ነው። So አለ። በኋላ ወደ ኋላ ተመልሰው ምን አሉ ዶናልድ ትራምፕ ውጭ ጉዳይ ሚኒስትሩ? እኛ ብሔራዊ ጥቅማችንን ከሁሉም በላይ ከፍ አድርገን ማስቀመጣችን isolationism ወይም ይሄ isolate ራስን አግልሎ የመኖር ተብሎ ሊወሰድ አይችልም። ለምን? It is not a common sense realization. It is a common realization the foreign policy centered on our national interest is not some outdated relic. የኋላ ቀር የቀረ ወይ የጠፋ ወይ ያልነበረ አይደለም፣ ይመለሳል። እንደው የ nation state ግንባታ ዌስትፋሊያ ላይ እዛ ሄዶ ያኔ በዛ ጊዜ national interest ኣቸውን መሰረት ያደረገ ነው የሚሰሩት። የነበረ ያለ ነው። ይሄን ማድረግ ዓለም ያልሄደችበት መንገድ አይደለም፣ ወይም የኋላ ቀርነት የወደቀ ጉዳይ አይደለም፣ የነበረ ነው ብሎ ነው ዶናልድ ትራምፕ የሚከራከረው። ምንድን ነው የሚለው? Since ይላል the emergence of modern nation state over 2 century ago፣ ወደኋላ እንግዲህ ተመልሷል ሰውዬ፣ countries acted based on what they perceive as their core national interest has been the norm, not the exception። እውነቱን ነው። ሁሉም ያኔ globalized ም አይደለም፣ ሁሉም በራሱ ብሔራዊ ጥቅም ነው። Exception አይደለም፣ norm ነበረ፣ የሚሰራበት ነበር። ዛሬ እኛ ላይ ሲመጣ ምንም የሚደንቅ ነገር የለም ነው። ስለዚህ ይላል እሱ placing the interest of America and America above all else has never been more relevant or more necessary than it is right now ይላል። በሩ ተዘጋ፣ አበቃ። ከአሜሪካኖች ወይም ከነ ዶናልድ ትራምፕ መከራከሪያ ወይም ከ1989 በኋላ 90፣ 91፣ 92 ላይ Cold War ላይ ተመስርቶ 1992 End of History የተጻፈበትን መንፈስ የአሜሪካ foreign policy ያን base አድርጎ የተሰራበትን እስከ ዛሬ ከሬገን እስከ ባይደን ይሄን upside down የሚገለብጥ ነው። አንሸከምም፣ ግን እንደ አንድ ሀያል ሀገር ግን እንቀጥላለን። ሌላውን ለመርዳት መጀመሪያ safe, stronger and prosper መሆን አለብን። የት? እቤታችን። This is ዶናልድ ትራምፕ and ማርኮ ሩቢዮ። ይሄ ገልብጠው ነው የመቱት። ይሄ ምን ማለት ነው? የሚገባው ይገባዋል። ከዚህ ስንረዳ ስንነሳ ለእኛስ ምን ማለት ነው? በተለይ ደግሞ ለምስኪን በመንግስታት የምንገዛ ተራ ዜጎችስ ምን ማለት ነው? ይሄን አብረን አያይዘን ነው ያለን። ስለዚህ የአሜሪካ foreign policy national interest over ምንድን ነው እንግዲህ በማ ላይ ነው? Liberal order ኡን አይመለከተንም። West liberal order ኡ bye bye ነው። ሁሉም በየቤትህ ቻለው ነው። ለዚህ ነው ለወዳጆች ስለሆኑ ታሪፍ የሚቀንስ፣ ወዳጆች ያላለውን የሚጨምር የለም ብሎ ካናዳን፣ ሜክሲኮን ጓ ያደረጉት። ፓናማን ሄደው እኛ በሰራነው ገንዘብ ቻይናን እያደላደልሽ የእኛ መርከብ በነፃ ማለፍ አለባት። ይሄ አካሄዳቸው ምን ያመጣል የሚለውን ከእኛስ ተጨባጭ አሁን ካለንበት ፖለቲካ ሁኔታ ይሄ የውጭ ጉዳይ ፖሊሲ ምን ያመጣል የሚለው ማየትና መረዳት ተገቢ ነው። በጣም very interesting የሚገርም። እንደውም አንድ ሰውዬ ምንድን የሚለው seismic ነው የሚለው ወሪዚ አንድ ሰውዬ በጣም አዎ ምን ይለዋል እንደውም ሰው አንድ ጸሐፊ "We are looking a seismic shift in the US relationship with the world" ምን ማለት the fundamental reorientation of state of affairs የአንድ ሀገር መንግስትና ጉዳዩን ማለት ነው በሌላ መልኩ ወይም ሲገለብጠው በሉት እና ይሄ በጣም ከባድ ነው። በነገራችን ላይ ለምንድን ነው ታዲያ ዩኤስኤድ እንዲዘጋ ያደረጉት? USAID የ liberal order ኡን ለመምራት አንዱ የአሜሪካ የውጭ ግንኙነት መስሪያ ቤት tool ነበረ። በዓለም ላይ የ liberal order የማይከተሉትን አገሮች እያነሳ የሚያፈርጠው የሚያደፍቀው ገንዘብ ስፖንሰር የሚያደርገው ዩኤስኤድ ነበር። ትራምፕ ይሄ role የላችሁም ነው ካሁን በኋላ ማንም መንግስቱን ይምረጥ፣ ሲፈልግ ይጫረስ፣ ሲፈልግ የራሱ ጉዳይ። ያ ማለት ግን ብለዋል እኛ ያለንን value በዓለም ላይ ሲጣስ ሲተው ግን ዝም እንላለን ማለታችን አይደለም ብለዋል። ግን እንደ ዋናው ባለቤት ግን act አናረግም ወይም ከፖለቲካው ባለቤት በላይ አንሆንም። ባጭሩ US ምንድነው dismantling it foreign interference apparatus አንዱ ማን ነው? ዩኤስኤድ። ከየት ነው ገንዘብ የመጣው? ከ American tax payer። So የአሜሪካኖችን ጥቅም፣ ጥንካሬ፣ ብልጽግናቸውን በማያረጋግጥ ሁኔታ አላውልም አሉ። እንደ አንድ የአሜሪካ መሪ፣ እንደ አንድ የአሜሪካ ዜጋ ስታያቸው ይሄ አስተሳሰብ በምንም መልኩ ስህተት ሊሆን አይችልም። ግን የሚወጡበት አወጣጥ የአሜሪካን empire ኡን ብቻ ሳይሆን የአጠቃላይ global order ኡን ከሽ ሊያደርገው ይችላል። ከዛ ሊፈጠር የሚችለውን ጉዳይ እንዴት ይታያል? የአሜሪካን መሪዎች፣ ፖለቲከኞች foreign policy ን እየፈሩ ብዙ ሰዎች መንግስቶቻቸው እንዳይባልጉና እንዳይጨማለቁ እስከ ማድረግ የተራ ዜጎችን ህይወት የመታደግ እድል ነበራቸው። ይሄ ግን የለም ብለዋል። እንደውም ማርኮ ሩቢዮም እንደሚለው አሁን ዓለም የ multipolar world order ሆኗል። ብዙ አለ multi great powers in different part of the planet አለ። So እያንዳንዱ በራሱ ክፍለ ዓለም ውስጥ ያለውን burden share አድርጎ ተካፍሎ እንጂ የአሜሪካ tax payer በየቦታው ደራሽ ሊሆን አይችልም። የአሜሪካ military በየቦታው እሳት አጥፊ ሊሆን አይችልም። 40 ቢሊዮን ዶላር የሚመደብለት በአመት ዩኤስኤድ ምን እንዳደረገ ምን እንደተያዘበት አብረን እናያለን። በጣም interesting ፕሮግራም ነው። ከኢትዮጵያም ግንኙነት ጋር አብረን እንመለከታለን። አብረን እናምሽ። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። በድጋሚ አብረን እናምሽ። እስቲ መጀመሪያ እንትኑን የት አለ? አዎ ይሄ ብዙ ሰው አይታቸው ዩኤስኤድ 5,000 ሰራተኛ ኢትዮጵያ ውስጥ ቀንሳለሁ ብሏል። በነገራችን ላይ መክፈል መቆጣጠርም ነው። $3,000 የሚበላ የኢትዮጵያ አንድ ሰራተኛ ወይ $5,000 የምትከፍለው ታማኝነቱ ለማን ነው የሚለው ራሱ ሊያጠያይቅ ይችላል። ሁሉም ሰው የ integrity ጥያቄ አለበት እያልኩ አይደለም።
ግን በአብዛኛው እንዴት ነው ለምሳሌ NGO ዎች፣ በዓለም ላይ ያሉ NGO ዎች እንደውም አሁን ባለው የ liberal order አስተሳሰብ thanks to ዶናልድ ትራምፕ reverse አደረገው እንጂ መንግስታትን NGO ዎች ተክተው መስራት ይችላሉ ብለው የልማት ስራ ለምንድን ነው የሚያስፈልገው? የምን የ agriculture ሚኒስትር ነው? NGO ዎቹ ማስተባበር ይችላሉ ይላል። የገንዘብ ስርጭት ምን ችግር አለ? በ NGO ዎቹ እኮ ሊከፋፈል ይችላል ይላል። ውሃ NGO ሊያስገባ ይችላል። ይሄን የምታያቸው ጠቅላላ agriculture ላይ ምናምን ላይ፣ peace ላይ፣ ዲሞክራሲ ላይ፣ ሰብአዊ መብት ላይ ብር እየተመደበላቸው ህዝቡ ማሰልጠን ይችላል። NGO necessarily መንግስት አያስፈልገውም ሁሉ የሚሉ ደፋርና ግብዞች ናቸው። እንደውም አንዱ ምን ይላል? "Eating away at elected government" ይላል ራሱ። ማን? NGOs። NGO ዎቹ ማን ፋንድ የሚያደርገው? USAID። ይሄን ዶናልድ ትራምፕ ደርሰውበታል። በምስራቅ አውሮፓ ከፍተኛውን ሀብት ሲያፈስ የነበረው ዩኤስኤድ ነው። ለምን? ለቀለም አብዮት። በነገራችን ላይ የዩክሬንን መንግስት ከያኑኮቪች ወስደው ገልብጠው አሁን ያለውን መንግስት የመሰረቱት ማን ናቸው? ቪክቶሪያ ኑላንድ እና ጆ ባይደን ናቸው። ማን ነበር የሁለቱ መሪ? ኦባማ። በነገራችን ላይ ኦባማ በጣም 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 ብዙ መጥፎ record ያለው ፕሬዚደንት ነው። አብዛኛው ሰው as a black ብዙ ሰው ሲደግፈው በጣም እንደዛ አይደል። ኦባማ በነገራችን ላይ በድሮን በአብዛኛው ሰው በመግዛት በመግደል ማለት ነው፣ በአሜሪካን መሪዎች በማዘዝ እንደ ኦባማ የሚያክል የለም። በተለይ አፍጋኒስታን እና እነዚህ NGO ዎች ዋና ስራቸው ምንድን ነው? የኢትዮጵያ መንግስት ለውጥ ብሎ ከ6 ዓመት በፊት በጣም ሁሉ ነገር የ West ኦችን ሳያላምጡ መዋጥ ፋሽን ነበር። አንዱ ቁልፍ የበጎ አድራጎት ድርጅትን አዋጅ እንክት አድርገው የበሉት በ NGOs በዶላር ሲከፈላቸው የነበሩ፣ ማንነታቸውን አስተሳሰባቸውን ለ NGO አስተሳሰብ የሸጡ፣ የሀገር ብሔራዊ ጥቅም በሚከፈላቸው ዶላር compromise ያደረጉ፣ የመንግስትን የመቆጣጠር ስልጣን ወስደው ከ11 የቦርድ አባላት ሰባት non governmental አድርገው አንድን መስሪያ ቤት አድቅቀው ራሳቸው የበላይ በዓለም ላይ የለም። NGO የሚያስተዳድረው የመንግስት ተቋም በዓለም ላይ ያለው የኢትዮጵያ መንግስት ነው። ቦርዱ ነው ተቆጣጣሪው የሚመራው። አዋጁን ሲያጠርቁ ሲያረቁ የነበሩት ከ first degree አንድ ቀንም አብዛኞቹ መንግስት ስራ ያልሰሩ የ NGO ተቀጣሪና በእያንዳንዱ NGO ሲገላበጡ የነበሩ የህግ ምሁራን ናቸው አብዛኞቹ። የሚገርመው በዛ አዋጅ ላይ አበል የሚከፍላቸው የነበረው ሌላው NGO ነው። የዚህ NGO ኃላፊ አሁን የቀይ መስቀል ዋና ፕሬዚደንት ነው ተሹሟል። ተው ሲባል የኢትዮጵያ መንግስት አይ የ liberal order ተሸካሚ ነን ተባለ። ችግር የለውም እሱ። የ liberal order ኡ ግን NGO ዎችን አንተ ላይ ሲያረጋቸው ምን እያደረገ ነው? በአንድ ጊዜ 3000 ምናምን የሚደርሱ ውጭ base ያደረጉ ተመዘገቡ። የ right የምናምን ብሎ ተሰጠ። ይሄ ሁሉ ዛሬ አሁን ምርመራ እናደርጋለን ምናምን ሲባል ብልጽግና በራሱ ላይ ስለመጡበት ነው እንጂ እነ ዳንኤል በቀለ እነ ሶሊያና የምትሏቸው ጠቅላላ መጥራት እኮ ይችላል። ዋላ ብርቱካን በሏት። These all the so-called NGO እና የ democratic government ውጤቶች ናቸው። ዋዜማን ይዩት። ዋዜማውን ዋዜማ የማ ውጤት ነው? ዋዜማ የሬዲዮ የሚሰሩት ጠቅላላ እነዚህ ጠቅላላ በ NGO ስም የሚፈበረኩ የ national interest compromise የማድረግ እድላቸው ሰፊ የሆኑ ናቸው። እሱ ብቻ አይደለም፣ የሚከፍላቸው መንግስት interest በዚህ አገር ውስጥ የማስረጽ የ public support ኖሮ አልኖሮ የሚጠቀሙ ናቸው። የዚህ ዋና ምንጩ ዩኤስኤድ ነው። ይሄ በዶናልድ ትራምፕ በትክክል በተጨባጭ ይዘውታል። እሱ ብቻ አይደለም ያሉት፣ እነ ዶናልድ ትራምፕ እኮ ያሉት ይሄን ኃላፊነት መውሰድ የለብንም። መንግስት የመቀየር ኃላፊነት አሜሪካ አትወስድም። የ liberal order ተቀበል ብለን የሆነ መንግስት አፍርጠን ገንዘብ የ tax payer ኡን ከምናደርግ እኛ strong, safe እና prosper ከሆንን ሁሉ ነገር ይመለሳል ነው። የአሜሪካ ስንት ነዳጅ ያላት ሀገር ነች። ነዳጅ እንዳይወጣ ተብሎ ከሳውዲ አረቢያ ጋር ከሌላ contact ጋር የተቀመጠ የአሜሪካ ተቀራማጭ ቢሮክራት ፖለቲካ elite አሜሪካ ያላትን resource እንዳይጠቀሙና በ cheap ነዳጅ እንዳይቀርብ ዶናልድ ትራምፕ ይቆፈራል ብሏል። ለዩክሬን 210 ቢሊዮን ዶላር ውሰዱ፣ ለጋዛ ላይ ውሰዱ። ትልቁ ጦርነት ግን ትልቁ ጦርነት ትልቁ እልቂት ግን ኢትዮጵያ ውስጥ የተካሄደ ነው። የአሜሪካ policy maker በለው donors በለው 210 ቢሊዮን ሰጥቶ ዛሬ እንኳን ከጦርነት የተላቀቁትን የተጎዱትን አሰልጥኖ ለመመለስ 510 ተሾመ ቶጋ 510 ሚሊዮን ዶላር ጠይቆ አቅቶት እሱም አንድ የቻይና ኩባንያ ተቀጥሮ ሄዷል እዛ። ይሄ unfair የሆነ world ን አጠቃላይ አካሄድ አሁን ዩኤስኤድ ሲባል በቃ ተለቅሷል። ኢትዮጵያ ውስጥ ያስለቅሳል። የብዙ ቤተሰብ ይፈርሳል። ከፍተኛ ኑሮ የለመደ ላይኖር ይችላል። ግን እንደ አሜሪካዊ ደግሞ ስታዩት እነ ዶናልድ ትራምፕ ልክ ናቸው። እንደ አንድ ተራ ዜጋ ነው ስታዩት ደግሞ በእንደዚህ ዩኤስኤድ በሚያቀርበው ገንዘብ የሰዎች የ public ፍላጎቶች በጫና እንዲወሰኑ ሲያደርጉ ደግሞ የነበሩ በመሆናቸው አንዱ ግልግል ነው። ያን ያህል የሚያስፈራም የሚያስለቅስም አይደለም እኮ በነገራችን ላይ። በጤናው ዘርፍ የሚያደርጉልን በወባ፣ በኤችአይቪ፣ በተለያየ የልማት ድጋፎች ጥሩ፣ ግን በዲሞክራሲና በ human right በተመለከተ የትኛውም NGO የእሱን የ liberal world value ካልጫነብህ ብር አልሰጥም። ሰርጎ ለመግባት NGO ይመሰርታል። እዛው የሀገሩን ሰዎች ይመለምላል። አንተ 2000፣ አንተ 3000፣ አንተ 5000 ዶላር ትበላለህ ይለዋል። ያን ለመቆርጠም በገዛ አገሩ ላይ በአገሩ home grown ያልሆነ value እየጫነ ያን እያስፋፋ የራሱ ማንነት እያጣ የሚሄድ ህዝብና መንግስት ይፈጥራል። ያን resist ስታደርግ ነው ስም ይወጣል። ከዛ በኋላ የተበደልከውን በደል በራስ ጥቅም እኮ እስከ መወሰን ተደርሶ ነበር። Genocide ን በለው አንበለው እያለ ዶናልድ ትራምፕ ይሄን አንሸከምም ነው፣ ይሄን ማድረግ አንችልም ነው። ለምሳሌ የኛ immediate ችግር ምንድን ነው ብለን መውሰድ እንችላለን። አንድ ግን አሁን ዩኤስኤድ አንድ የ disinformation ከተገኘበት ኤለን መስክ ራሱ recently እንግዲህ በቅርቡ repost ያደረገው የኒውዮርክ ፖስትን ልንገራችሁ። ዩኤስኤድ 53 ሚሊዮን ዶላር ማለት ነው። EcoHealth Alliance to support gain of function research on coronavirus at Wuhan lab ይላል። የኮሮና ሳማንታ ፓወር briefing ላይ ቁጭ ብላ ለ research ሰጥታችኋል አልሰጣችሁም ይላታል። 2018 እኔ ባለኝ እውቀት ትሏለች። አይደለም 2018፣ 17፣ 19 አትበይ፣ ሰጥታችኋል አልሰጣችሁም? አይ እኔ ባለኝ እውቀት ይሄን ምርምር 53 ሚሊዮን ዶላሩን ፈንድ አድርጓል ውሃን lab ላይ የኮሮና ቫይረሱ ወጥቶበታል የሚባለው ላይ። WHO አንዱ የተጠየቀው ጥያቄ የቻይና መንግስት በኮሮና ቫይረስ ላይ ያለውን መረጃ ይፋ እንዲያደርግ አስገድድ ነው። Lately መጨረሻ ላይ ጠይቋል ይፋ እንዲያደርጉ። ቻይና ዞር በሉ ነው ያለችው። ለምን? ከእሷ ከሆነ ይሄን ሁሉ damage እንደገና ቻይና responsibility እንድትወስድ ሊያደርጓት መልሶ ሊመቷት እንደሆነ ገብቷታል። ግን የራሳቸውን ድርጅት ዩኤስኤድን ምን አሉት? 53 ሚሊዮን ዶላር ፈንድ አድርገሻል። አንዴ እንዲህ ትላለች፣ አንዴ ወደ ላይ ትወጣለች። ስለዚህ ይሄ ነው። ለምሳሌ ለዩክሬን የተሰጠው 220 ቢሊዮን ዶላር አብዛኛው የጦር መሳሪያ ግዢ ከአሜሪካኖች ከ industrial complex ኡ ነው የተገዛው። ከየት ነው? የ tax payer ኡ ነው። የአሜሪካ መንግስት በአሁን ሰዓት 35 ትሪሊየን ዶላር debt ያለበት መንግስት ነው፣ ዕዳ ያለበት መንግስት ነው። ባለሙያዎች እንደሚሉት በኢኮኖሚ አስተሳሰብ እስከ ክርስቶስ መምጫ ይህን ሰርቶ የሚከፍል የለም። 35 ሚሊዮን ትሪሊየን ዶላሩ ደግነቱ እሱ እነሱ ባንኮቹ በሚወስዱት data የሚታተም ገንዘብ ነው። በወርቅ ክምችት የተቀመጠ አይደለም actually። ስለዚህ አዲሲቷ አሜሪካን ትመስላለች። አሁን ቁልፉ point the end of history ን and the last man፣ በነገራችን ላይ ፉኩያማ ማለት ነው። እዚህ መጥቶ ከጠቅላይ ሚኒስትር አብይ ጋርም ተገናኝቶ ነበር። እሱን መሰረት አድርገው ያመጡት ውጭ ግንኙነት ፖሊሲ አበቃ። ብሔራዊ ጥቅም ከ liberal order ኡ አንጋሽና ደጋሽነት ሊበልጥ አይችልም። አሜሪካ ወደ ቤቷ ተመልሳለች። ብንመለስም ግን value ኣችን ረሳለን ማለት አይደለም። ለእኛውን immediate ስጋት ምንድን ነው ካላችሁ የህዳሴው ግድብ ነው ለሁሉም ሰው ይመጣው። እንደ ፈንታሌ ሚዲያ የህዳሴ ግድብ በነገራችን ላይ እዚህ ጋር እንደምታዩት ይሄ እንደምታዩት የህዳሴ ግድብ ያው ከጀርባ እንደምታዩት ነው፣ አልቋል። ዶናልድ ትራምፕ በህዳሴ ግድብ ምን እንደሚያደርገን ያላቅም። ምናልባት የቀሩን ያልተተከሉ አሉ፣ ለኤሌክትሪክ ማመንጫ የሚሆኑ ማለት ናቸው። እስካሁን ስንት ነው የተከልነው የተባለው? ወደ 7 አካባቢ ቢሆን ነው፣ 11 ነው። እሱን ግዢ አልፈጸምንም። እኔ በፊት የማውቀው ተከፍሎ ነው የማውቀው ያል ነው ለፈረንሳይ ኩባንያ ለማቅረብ እኔ የማውቀው በፊት አላቅም። አሁን እንዴት እንደሆነ ወይ አላቅም ወይ መረጃዬን update አላረኩ ይሆናል። በፊት ግን ስንሰራ እንደዛ ነው የማውቀው ነው። ይሁን በዚህ ህዳሴ ግድብ ላይ ምን ሊያደርገን ይችላል ዶናልድ ትራምፕ? ዶናልድ ትራምፕ አሁን ምን ፈልጓል? በጣም አስደንጋጭ የሆነ ነገር ጋዛን አሜሪካ ወስዳ አጽድታ አሪፍ ስራ እንፈጥራለን፣ ቆንጆ ቦታ እናደርገዋለን፣ እኛ እንቆጣጠራለን ብሏል። እንግዲህ ይሄ አንዱ ቅድም ብሔራዊ ጥቅም የሚባለው እንደዚህም ከሆነ አንዱ ስጋት የአንድን ሉዓላዊ አገር መውሰድ የሚቻል ከሆነ ከባዱ ነገር የዓለም ትንሿ minimum requirement ሆና እንደ አንድ ዓለም ህዝብ የተቀጠልነው በሉዓላዊነት ነው። የሩሲያ ግዛት ይኑር የአሜሪካ ግዛት ይኑር ደሴትም ሁን በተባበሩት መንግስታት በአንድ ድምፅ መወከል እኩል መብት ኖሮ መቀጠላችን ሁሉም የፈለገውን ሀገር እየወሰደ የሚወስድ ከሆነ የዚህ አጠቃላይ global peace order ኡ ይመታል። አሁን ደግሞ በ national interest base ነው ከተባልን ሌሎች ሀገሮች ሌሎችን ሀገር ወረው ሲይዙ አሜሪካ ከኔ ጥቅም ይጎዳኛል አይጎዳኝም የሚል ምዘና ውስጥ መጥታለች። ስለዚህ አካሄዱ ከባድ ነው። ሌላው ምንድን ነው? የኢትዮጵያ መንግስት ከባዱ አስጊው ነገር በትግራይ ኃይሎችና በፌዴራል መንግስት የነበረው ጦርነት የቆመው ሁላችሁም እንደምታውቁት በአሜሪካ ጫና ነው። የኢትዮጵያ elite አይሰማም። ዶናልድ ትራምፕ እንደዚህ አይነት ሚና የለንም፣ ሚናም ካለን እንመዝነዋለን ብሏል። ኢትዮጵያ ውስጥ የሚደረጉ አሁን እየተደረጉ ያሉ የእርስ በርስ ጦርነቶች እየሰፉ ከሄዱ በዓለም ላይ ትልቁን burden የምትሸከም የነበረችው አሜሪካ እንደነ ዶናልድ ትራምፕ አካሄድ አልመለከትም፣ አናይም ይሄን ጉዳይ ካሉን ምንድን ነው ሊሆን የሚችለው? የሰብአዊ ቀውስም ጥፋት ሊባባስ ይችላል። ቀጭና ተቀጪ ከሌለ ጦርነቱ እስከፈለገበት ድረስ የፈለገው ኃይል ታጣቂ ምን መንግስት ሊያስኬደው ይችላል። እልቂቱ ሊጨምር ይችላል። አሜሪካ ከዚህ በኋላ አታይንም የሚል understanding ውስጥ ሊገባ ይችላል። እነዚህ በጣም አስጊ ነገሮች ናቸው። እንደ ፈንታሌ ሚዲያ ምንም ክርክር በሌለው በጣም አስጊ ናቸው። በነገራችን ላይ የዚህን የአሜሪካን አዲሱን የውጭ ግንኙነት ፖሊሲ ተመስርቶ ታጣቂውን በሉት የኢትዮጵያ መንግስት በሉት የሚቀጥለውን ጦርነት በምን አይነት አውድ ሊፈታው እንደሚችል አንደኛ ማነጻጸር አያስፈልግም። ለኢትዮጵያ የጦርነት ቢቆም ነው። ግን ከዚህ በፊት በተደጋጋሚ በአሜሪካ ጦርነቶች ተጠብቀው፣ ምርጫዎች ተጠብቀው የደረሱ ጦርነቶች የተነሱ አሉ። አሁን ጭራሽ በፖሊሲ ደረጃ ከ liberal order ጋር የሚያገናኘን የለም። እንደ አንድ ዓለም አቀፍ ሀያል ሀገር act እናደርጋለን። ግን ያሉንን እሴቶች ግን አንተዋቸውም በዓለም ላይ ብለዋል። ግን ሁሉም ነገር ቅድም ካልኳችሁ አሜሪካንን safe ያደርጋል፣ strong ያደርጋል፣ prosper ያደርጋል ከምንለው ምናልባት በፊት ከነበረን የጸረ ሽብር ትግል አንጻር ከአካባቢ ጥበቃ ምን አካባቢ ጥበቃን ዞር አድርገውታል። የፓሪስ እንትኑን አውጥተውታል እሳቸው ቢያንስ ለ4 ዓመት አሜሪካ የለችበት። ስለዚህ የሚያሰጋው እንደ አንድ የአሜሪካ ተመራጭና መሪ ልክ ናቸው። ምን ማድረግ ይቻላል? እንደዚህም ለምን አሰቡ አትሉም። እንደ አሜሪካ ሲያስቡት ብዙ ውድመት፣ ሀብታቸው በየቦታው ሲባክን አይተዋል። ግን ከዚህ ውጭ ጉዳይ ፖሊሲ እኛው ለኛው መድረስ የምንችለው ይህን ጦርነት ለማቆም ካልቀረጽን የዚህ የአሜሪካ የውጭ ግንኙነት ፖሊሲ አመጣጥ አደገኛ መሆኑ ምናልባት ራሱን ከብዙ ነገሮች የነጠለ ነው ብለን ካልተረዳን ወይ ደግሞ የእሱ መነጠል ደግሞ ለእኛ advantage ነው ብሎ ደግሞ ለመጨረስ የሚነሳ ኃይል ካለ ቺ ሀገር መጨረሻዋ ምን እንዲሆን ግልጽ አለ። ምክንያቱም አጠቃላይ social media ውም ከአንዳንድ elite ኦችም አክቲቪስቶችም የጦርነት ድግስና ድቤ ለመምታት በጣም በጣም ብዙ ሰው እየፈለገ ያለበት ሁኔታ ነው ያለው። ያ ግን ብዙ የሚያዋጣ አይደለም። ስለዚህ የዶናልድ ትራምፕና የማርኮ ሩቢዮ አካሄድ ከባድ ነው። ከእነሱ ብሔራዊ ጥቅም ቅድም ያልኳችሁትን ነው የቀየሩት። ግን እንደ አንድ ኢትዮጵያዊ አገር ላይ እንደምንኖር ግን ፈጥነን ይህን ጦርነት ካላቆምን ምናልባት የማይሆን አደጋ ውስጥ ልንገባ እንችላለን። ምክንያቱም የኢትዮጵያ ፖለቲካ elite ከውጭ ኃይሎች እንጂ በሀገር ውስጥ ጫና የሚሰማ አይደለም። የነ ዶናልድ ትራምፕ ከዚህ ጉዳይ የመራቅ ነው። አሁን ግብፅ እንደዚህ ያለች ህዳሴው ግድብ አልቋል። ምናልባት አላቅም ኢትዮጵያ የቀይ ባህር የማግኘት ፍላጎቷን እዛ ላይ access to the sea የሚለውን ዶናልድ ትራምፕ ይጫን ይሆናል እንጂ እኔ ህዳሴን ግድብ ኦፕሬሽን የቀረው ኦፕሬሽኑ ላይ ልሳተፍ አስገዳጅ ነገር ፈርሚ ሊሉ ይችላሉ። ግን ምን አይነት leverage ሊያቀርብ እንደሚችል አናውቅም። ግን unpredictable መሆኑ የምታውቁት ጋዛ የሰውን ሀገር ወስዳለሁ ማለት ከባድ ነው። በአጠቃላይ የዛሬ ዝግጅታችን ይመስላል። ረጅም ነው፣ እንደሌላ ቀን አይደለም። ግን ስናጠቃልለው የአሜሪካ ውጭ ግንኙነት ፖሊሲ በራሱ ብሔራዊ ጥቅም ላይ safe መሆን፣ strong መሆን፣ ከዛ prosper መሆን ብለዋል። ቀይረውታል ማለት ነው። ፈንታሌዎች ነበሩ። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ሀሳብ አስተያየት ካላችሁ አካፍሉን። የሚሻሻል ነገር ካለም ብትነግሩን ደስ ይለናል። መሳተፍ የሚፈልግ ደግሞ በተለይ በባለሙያ ከፍ ባለ ሁኔታ ሀሳቡን መገልጻለሁ አስረዳለሁ የሚል ሰው ብናገኝ ደግሞ በጣም በጣም ደስተኞች ነን። ግን ያ online platform ነው ያለን። ወደ office ለመቀየር እንግዲህ 1027 04 77 1 47 ላይ ብታግዙን የበለጠ ከፍ ብለን እንመጣለን። መልካም ሌሊት፣ መልካም አዳር። ቻው።